الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር ከኢማሙ ጠበራኒ ኪታብ ጀምረነው የነበርነውን ደርስ ዛሬም ቀጣይ ክፍል አብረን እንመለከታለን። የደረስንበት ባብ باب فضل الانبساط إلى الناس ولقائهم بطلاقة الوجه የሚል ነው። በመጀመሪያዎቹ ደርሶች ላይ ስለ መልካም ስነ ምግባር ፈዲላ ትልቅነትና ጥቅም ጠቅሰን ነበር። የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን ጥሩ ስነ ምግባር ያለው ሰው ደረጃው ምን እንደሆነ በዝርዝር ሐዲሶችን አይተናል። ከዚያ በኋላ እነዚህ መልካም ስነ ምግባር የሚባሉት ምን ምንድን ናቸው? መልካም ስነ ምግባር ውስጥ የሚጠቃለሉ ነገሮች እነማን ናቸው የሚለውን የተወሰነውን ጀምረን ነበር። አንድ ሰው ለሰዎች ለስላሳ መሆኑ፣ አለመሻከሩ፣ እንዲሁም ደግሞ ለሰዎች ቅርብ መሆኑ፣ ሰውን የሚላመድ መሆኑ ከመልካም ስነ ምግባር ውስጥ የሚመደብ እንደሆነ ያንን ጠቅሰናል። አሁን ደግሞ ኢማሙ ጠበራኒ باب فضل الانبساط إلى الناس ولقائهم بطلاقة الوجه ይሉናል። ለሰዎች ፈገግታን ማሳየት፣ በጥሩ ፊት በሻሻ በሆነ ፊት ከሰዎች ጋር መገናኘት የሚልን ምዕራፍ የዚህን ፈዲላ የዚህን ትሩፋት የሚናገሩበት ባብ ነው። قال حدثنا معاذ بن المثنى قال حدثنا محمد بن كثير قال حدثنا سفيان عن أبي عباد عن أبيه عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: إنكم لا تسعون الناس بأموالكم ولكن ليسعهم منكم بسط الوجه وحسن الخلق. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነኩም ላ ተሰዑነ ናሰ ቢአምዋሊኩም፣ እናንተ እኮ በገንዘባችሁ ሁሉን ሰው ማዳረስ አትችሉም፣ ለሁሉም መብቃት አትችሉም ይላሉ። ምንም ሀብታም ቢሆን ያንን ገንዘብ ለዓለም ሰዎች በገንዘቤን አከፋፍዬ ለሁሉም ልስጣቸው ቢል አይችልም። ስለዚህ በገንዘባችሁ ሰውን ሁሉ መብቃት ለሰው ሁሉ ልትበቁ አትችሉም። ሰውን ሁሉ ማዳረስ አትችሉም በገንዘባችሁ። ወላኪን ሊየሰዕሁም ሚንኩም በስጡ ልወጅሂ ወሑስኑ ልኹሉቅ፣ ነገር ግን ሰዎችን የእናንተ ጥሩ ፈገግታ፣ ጥሩ ፊትና እንዲሁም መልካም ስነ ምግባራችሁ ለሰዎች ሁሉ እንዲበቃ አድርጉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ለሰው ሁሉ ለማንኛውም አይነት ሰው ጥሩ ፊትን ፈገግታን በማሳየት በጥሩ ስነ ምግባር ወደ ሰዎች በመቅረብ ሰውን ሁሉ አዳርሱ አሉ። ሊየሰዕሁም ሚንኩም ከእናንተ ይድረሳቸው፣ ያኒ ሁሉንም አዳርሱበት ማለት ነው። ምናችሁ? በስጡል ወጅህ ፈገግታ ያለው ፊታችሁ፣ በሻሻ ያለው ፊታችሁ ሰውን ሁሉ ያዳርስ። ወሑስኑል ኹሉቅ እንዲሁም መልካም ስነ ምግባራችሁ ለሰዎች ሁሉ ይዳረስ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ገንዘባችሁ ሁሉን ማዳረስ አይችልምና ለሁሉም መብቃት አትችሉምና በገንዘባችሁ የማይከፈልበት የሆነ ፈገግታ አለ፣ የማይከፈልበት የሆነ ገንዘብ ማያወጡበት የሆነ ጥሩ ጸባይ አለ። ስለዚህ በዚህ ጥሩ ጸባይ ሰዎችን ሁሉ አዳርሱ እያሉን ነው ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሁ የአላህ መልእክተኛ ራሳቸው በስነ ምግባር እጅግ የተካኑ ሆነው በጣም ትልቅ ደረጃ ደርሰው ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ እጅግ በላቀ ስነ ምግባር ላይ ነህ ብሎ ጌታቸው አወድሷቸው እንደገና በዚህም ሳይብቃቁ ሰዎች ደግሞ ጥሩ ሰዎች እንዲሆኑ መልካም ስነ ምግባር እንዲኖራቸው አንዱ ለሌላኛው ፈገግታን እንዲያሳይ አንዱ ለሌላው ጥሩ ጸባይን እንዲያሳይ ደግሞ በዚህ መልኩ ቅስቀሳ ያደርጋሉ። ጥበብ በተሞላበት ንግግራቸው በገንዘባችሁ ሁሉን ማዳረስ አትችሉም። የእናንተ ገንዘብ ለሁሉም አይበቃም። ነገር ግን ጸባያችሁ ለሁሉም ሊበቃ ይችላል። ፈገግታችሁ፣ ጥሩ የሆነ ፊታችሁ ሰውን ሁሉ ማዳረስ ይችላል እያሉን ነው። አቡ ዓባድ ሁወ ዓብዱላህ ብኑ ሰዒድ ኢብኒ አቢ ሰዒድ አልመቅቡሪ። አቡ ዓባድ የተባሉት ዓብዱላህ ኢብኑ ሰዒድ ኢብኒ አቢ ሰዒድ አልመቅቡሪ ናቸው ማለት ነው። ቀጣዩ ሐዲስ حدثنا موسى بن هارون قال حدثنا يحيى الحماني قال حدثنا المنكدر بن محمد بن المنكدر عن أبيه عن جابر بن عبد الله رضي الله عنه أنه قال: قال رسول الله صلى الله عليه وسلم: أفضل الصدقة أن تكفأ من دلوك في إناء أخيك وأن تلقاه ووجهك منبسط إليه. ጃቢር ኢብኑ ዓብዲላህ ረዲየላሁ ዐንሁ እንደዘገቡልን ረዲየላሁ ዐንሁማ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? أفضل الصدقة أن تكفأ من دلوك في إناء أخيك አሉ። ከሰደቃዎች ሁሉ ምርጥ የሆነው ሰደቃ፣ የተሻለው ሰደቃ ከእቃህ ላይ من دلوك ከባድሊህ ላይ፣ ከአንተ ባሊ ውሃ ከቀዳህበት ባሊ፣ ውሃ ካለው ባሊ ወደ ወንድምህ ባሊ ገልበጥ ማድረግህ፣ የቀዳኸውን ከሱ ከዚያ ውሃ መስጠትህ። أن تكفأ من دلوك في إناء أخيك ወይ ደግሞ እቃ ይኖረዋል፣ ኩባያ ይኖረዋል። አንተ ቀድተኸው ከነበረው ውሃ፣ ካመጣኸው ውሃ ከሱ ቀነስ አድርገህ በእቃው በሳህን ወይም ደግሞ በኩባያ ነገር በመሳሰሉት ቀድተህ መስጠትህ ይሄ ከሰደቃ ሁሉ ምርጡ ነው ይላሉ። ሌላ ሐዲስ ላይ أفضل الصدقة الماء والمنيحة የሚል መጥቷል። ማእ የሚባለው ውሃ የሚባለው ነገር ጥሩ ሰደቃ ነው። ውሃን መስጠት፣ ውሃን ማጠጣት በጣም ትልቅ የሆነ አጅር የሚያስገኝ ሰደቃ ነው። ለዚያ ነው በድሮ ጊዜ አንዳንዶች ቤታቸው አካባቢ ላይ ውሃን ወደ ከግቢያቸው ውጭ ያወጡና የመንደሩ ሰዎች፣ የአካባቢያቸው ሰዎች እየመጡ እየቀዱ እንዲጠቀሙ ያደርጋሉ። መጃንን በነፃ ማለት ነው። ዛሬ ግን ገንዘብ ተለመደና በነፃ የሚሰጥ ጠፋ። ስንት ነው የሚያስከፍሉት? ኧረ ውሃ ልማቶች እንዲህ እያለ ይጠቃቅሳል። ያኒ ዑዝሮችን ቢሰጥ አላህ ይተካለት ነበረ። ነገር ግን አብዛኛው ሰው በአሁን ሰዓት ተቆጥቧል ከእንዲህ አይነት ነገር ለጎረቤቶች ሊላህ ብሎ ከመስጠት። አንዳንድ ሰዎች አሉ አሁንም አላሁ ተዓላ ካደላቸው ከሰጣቸው የሚሰጡ ሰደቀቱል ማ የውሃ ሰደቃ የሚባለውን ትልቅ ነገር የሚሰጡ አሉ። የአካባቢያቸው ሰዎች በነፃ እየመጡ እንዲቀዱና እንዲጠቀሙ ያደርጓቸዋል። ያ ውሃ የምንጭ ውሃም ይሁን የሚከፍልበትም ውሃም ይሁን ሊላህ ብሎ ከሰጠ እየከፈለም ቢሆን አጅር ያገኝበታል። ትልቅ የሆነ ሰደቃ ነውና أن تكفأ من دلوك في إناء أخيك ከባሊህ ከአንተ ባሊ ወደ ወንድምህ ዕቃ ገልበጥ ማድረግህ፣ የተወሰነ ነገር ለሱ መቅዳትህ ከሰደቃ ሁሉ አፍደል የሆነ ሰደቃ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ቀጥሎሳ ሌላኛው መልካም ሰደቃስ وأن تلقاه ووجهك منبسط إليه ከወንድምህ ጋር ስትገናኝ ፈገግ ብለህ በጥሩ ፊት ወንድምህን ማግኘትህ ነው። ፊትህን አለማኮሰስህ፣ አለመኮሳተርህ፣ ሲያገኝህ ፈገግ ብለህ በጥሩ ፊት ወንድምህን ማግኘት ከሰደቃ ሁሉ ምርጡ ሰደቃ ነው። ውሃን ከጠቀሱ በኋላ ቀጥሎ የጠቀሱት ምንድን ነው? ከወንድምህ ጋር ስትገናኝ ፈገግ ብለህ በጥሩ ፊት መገናኘት ይላሉ። ሌላ ሐዲስ ላይ እንደዚሁ ይህን በተመለከተ ይመጣል። ለወንድም ፈገግታን ማሳየት አጅር እንዳለው لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከመልካም ስራ ከጥሩ ስራ አንዲቷንም እንዳትንቅ፣ ትንሽ ነች ብለህ እንዳትንቃት። ወለው አሉ እንደው ይህች እንኳን ብትሆን የትኛዋ أن تلقى أخاك የወንድምህን ማግኘት بوجه طليق يعني منطلق በሆነ ፈገግ ባለ ፊት ጥሩ በሆነ ፊት ወንድምህን ማግኘት የምትሆን አላሁ አክበር። ይሄ አጅር ያስገኛል፣ አጅር ያስገኛል። ከወንድም ጋር ስትገናኝ ፈገግ ብለህ ሰላም ብለው፣ አትከፍልበትም፣ ወጪ አታወጣበትም፣ አትደክምበትም። አያደክምም፣ ፈገግታ አያደክምም። ጥሩ ፊት ለሰው ማሳየት አያደክምም። አጅር ግን አለው። ሊላህ የሚለውን ግን አስታውስ። ሰው እንዲህ እንዲለኝ አይደለም፣ ሁሌ ፈገግታ አለው እንዲለኝ እንዲያሞግሰኝ አይደለም። ኢነማ ሊላህ ብዬ ከአላህ አጅርን ፈልጌ ለወንድሜ ጥሩ ፊትን አሳየዋለሁ። بنية إدخال السرور إلى قلب أخي ወደፊት ይመጣል ኢንሻአላህ ይሄ ባብ። የወንድሜ ልብ ውስጥ ደስታን ለመክተት ብዬ፣ ወንድሜ እንዲደሰት ብዬ፣ ይህን በማድረጌ አላህ እንዲወደኝ፣ የወንድሜን ምስጋና ፈልጌ አይደለም፣ አስደሰትከኝ ብሎ እንዲያመሰግነኝ አይደለም። እሱን ማስደሰት እንፈልጋለን፣ ከአላህ አጅር እንጠብቅበታለን በዚህ ስራችን። ለዚያ ብለን ፈገግ ስንል ወንድማችንም ይደሰታል። ሱብሓነላህ፣ ብዙ ሀምና ገም ያለባቸው ሰዎች በእኛ ጥሩ ፈገግታ ሀማቸው ሊቀንስላቸው ይችላል። እኔ ፈገግ ብዬለት እሱ ግን ተኮሳትሮ ደግሞ አትበል፣ ዑዝር ስጠው። ምክንያቱም እሱ ያለበትን ሓል አታውቅም። የሆነ ሀም ውስጥ ገብቶ ይሆናል፣ በጣም ጭንቀት ውስጥ ገብቶ ይሆናል። ፊቱን መክፈት በማይችልበት መልኩ ማለት ነው። ከሱ የሚጠበቀው ጥሩ ፊት ማሳየት ነው። ነገር ግን ያ ነገር ሊያሸንፈው ይችላል። ይህኛ ረሱል ዓለይሂ ሰላቱ ወሰላም ሸማኢላቸው ላይ እንዳየነው كان دائم الفكر متواصل الأحزان مع ذلك كان أكثر الناس تبسما። አላህ አላህ። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሀምን ይሸከሙ ነበር፣ የኡመታቸውን ሀም ብዙ ተፈኩር ነበረ ውስጣቸውን መሽጉል የሚያደርጋቸው፣ ዳኢመ ልፊክር ነበሩ። ሐዘናቸው ለኡመታቸው ያለው ትካዜ ሐዘናቸው በጣም ማይቋረጥ ነበር። መዓ ዛሊከ እንደሳቸው ግን ፈገግታን የሚያበዛ፣ ከሰው ጋር ሲገናኝ በጥሩ ፈገግታ የሚገናኝ ማንም አልነበረም። አላህ አላህ። እና ያ ሰው የሆነ ሐዘን ላይ ይሆናል፣ ተከፍቶ ይሆናል፣ ቀልቡን የሚሰብር ነገር አጋጥሞት ይሆናል ብለህ ዑዝር ስጠው። አንተ ግን ጥሩ ሰው ሆነህ ተገኝ። የነቢዩን ዓለይሂ ሰላቱ ወሰላም አርአያነት ሞዴል ተከተል። እሳቸው ምርጥ አርአያ ናቸውና በፈገግታ ከሰው ጋር መገናኘት ጥሩ ነገር ነው። አንዳንዶች ኢንቲቃም ይፈልጋሉ፣ መበቀል ይፈልጋሉ። የሆነ ሰው ወይ የሆነ ነገር አድርጎባቸው ይሆናል። ስለዚህ ፈገግታ ይነሱታል። በዚህ መልኩ እቀጣዋለሁ በሚል ማለት ነው። ዐውፍ የሚል ሰው ዓፍው የሚል የሚያልፍ፣ ችላ ብሎ የሚተው፣ እንዲህ አይነት ነገር የሚረሳና እሱ ግን ጥሩ የሚያደርግ ሰው ደረጃው ከፍ ያለ ነው። ስለዚህ ከመልካም ስነ ምግባር መካከል አንዱ ለሰው ጥሩ ፊትን ማሳየት ነው ማለት ነው። باب فضل تبسم الرجل في وجه أخيه المسلم። ይሄኛው ባብ ደግሞ ከዚያኛው ጥሩ የሆነ ፊት ማሳየት ከሚለው የበለጠ ደግሞ ጠበቅ ባለ መልኩ ለወንድምህ ፈገግታን፣ ሙስሊም ለሆነ ወንድምህ ፈገግ ማለት ያለውን ፈዲላ የሚናገር ነው። ከዚህ ጋር ተቀራራቢ ነው። ጥሩ ፊት ማሳየትና ፈገግታን ማሳየት የሚለው ተቀራራቢዎች ናቸው። قال حدثنا حفص بن عمر بن الصباح الرقي قال حدثنا عبد الله بن رجاء قال أخبرنا عكرمة بن عمار عن أبي زميل يعني سماك بن الوليد الحنفي عن مالك بن مرثد عن أبيه عن أبي ذر رفعه إلى النبي صلى الله عليه وسلم ورضي الله عنه أنه قال، أن النبي قال: إفراغك في دلو أخيك من دلوك صدقة، وأمرك بالمعروف ونهيك عن المنكر صدقة، وتبسمك في وجه أخيك صدقة، وهدايتك الطريق من أرض الضلالة لك صدقة. الله الله። ሰይዱና አቡ ዘር ረዲየላሁ ዐንሁ ናቸው ሐዲሱን ያስተላለፉት። ወደ ነቢዩ ዓለይሂ ሰላቱ ወሰላም አስጠግተውታል፣ ከፍ አድርገውታል። ነቢዩ ብለዋል ብለው ነው የሚነግሩን። ረፈዐሁ ኢለ ነቢይ ዓለይሂ ሰላቱ ወሰላም፣ ያኒ ነቢዩ እንዲህ ብለዋል ብለው ይጠቅሳሉ። ምን አሉ የአላህ መልእክተኛ? إفراغك في دلو أخيك من دلوك صدقة። ከባሊህ፣ ከአንተ ባሊህ ወደ ወንድምህ ባሊ ገልበጥ ማድረግህ ወይም ደግሞ አንተ የቀዳኸውን በቃ ሊላህ ብዬ ልስጠው፣ እኔ ሌላ ቀዳለሁ ብለህ ያንተን ባሊ እዛ ውስጥ ያለውን ውሃ ወደ ወንድምህ ባሊ ውስጥ መገልበጥህ፣ ውሃውን መገልበጥህ ሰደቃ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። እዚያው ቢዕር ጋም እኮ ሆነህ ሊሆን ይችላል። ጉድጓዱ ውሃ ጋ ነው ያለው ወይ ወንዙ ጋ ነው ያለው። ለምሳሌ ከጉድጓድ ውሃ አወጣህ ስበህ፣ ከዚያ በኋላ ወደ አንተ ባልዲ ገለበጥክና መለስከው መቅጃውን፣ ያንን ውሃ የምትቀዳበትን ባልዲ መለስከው። የራስህን ባልዲ ይዘህ ከመሄድ በፊት፣ ባልዲህን ከመውሰድ በፊት ሌላ ሰው መጣ። ምን ያደረክለት? የእሱ ባዶ ባልዲ ነበር፣ ያንተ የቀዳኸውን ለእሱ ገለበጥክለት። ከዛ ተመልሰህ ለራስህ ቀድተህ ሄድክ። ሰደቃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
አላሁ አክበር። ያ የማያልቅ ሁሌ የሚወጣ ምንጭ ነው። አንተ የምትከስረው ነገር የለህም። ከዚህ አውጥተህ ነው የወሰድከው፣ የቀዳኸውን ለሱ ሰጠኸው፣ እንደ ሰደቃ ይታሰብልሃል። እንደገና ቀድተህ እኮ አንተም ለራስህ ይዘህ ትሄዳለህ። ምንም የጎደለብህ ነገር የለም። ሊላህ ብለህ ለወንድምህ ስለገለበጥክለት የሰደቃ አጅር ታገኛለህ። ወአምሩከ ቢልማዕሩፍ፣ በመልካም ማዘዝህ ሰደቃ ነው። ሰዎችን ወደ መልካም ነገር እንዲመጡ ትእዛዝ ማስተላለፍህ፣ እንዲህ አድርጉ፣ እንዲህ አይነት ጥሩን ስራ ስሩ ብለህ ቅስቀሳ ማድረግህ። ማዕሩፍ የተባለው የኸይር ሁሉ ጠቅላይ ነው። ማዕሩፍ ማለት ኸይር ሁሉ ማለት ነው። ወደ ኸይር ማዘዝ፣ ወደ ኸይር ግፊት ማድረግ፣ መቀስቀስ። ወነህዩከ ዐኒል ሙንከሪ ሰደቃ፣ ከመጥፎ መከልከልህም ሰደቃ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወተበሱሙከ ፊ ወጅሂ አኺከ ሰደቃ፣ ለወንድምህ ፈገግ ማለትህ፣ ወንድምህ ሲያይህ ወደ አንተ ሲመጣ ከወንድምህ ጋር ስትገናኝ ፈገግ ማለትህም ሰደቃ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወሂዳየቱከ ጠሪቀ ሚን አርድ ደላለቲ ለከ ሰደቃ፣ መንገድ የሳተን ሰው፣ የተሳሳተን ሰው፣ ምሳሌ የሚሄድበትን መንገድ ስቶ ወደ ሌላ አቅጣጫ እየሄደ ያለን ሰው ናና መንገዱ በሱ በኩል አይደለም እኮ ና በዚህ ነው ብለህ ማመላከትህ መምራትህ ሰደቃ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። አትደክምም፣ አትለፋም። እዛ ተቀምጠህ አይ መንገዱ ወደዚህ ሳይሆን ወደዚህ ነው ብለህ ነው የነገርከው። ያንን ሰው የተሳሳተውን ሰው መንገድ የሳተውን ሰው ወደ መንገድ እንዲገባ መምራትህ ራሱ ሰደቃ ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንግዲህ ብዙ የኸይር ደጃፎች እንዳሉ የሚያስገነዝብ ሐዲስ ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ኢብቲሳምን ጥሩ ፈገግታን ቅስቀሳ ከሚያደርጉ ሐዲሶች ያነሳናቸው የተወሰኑትን ነው። የተቀረውን ደግሞ ከአፍታ ቆይታ በኋላ ተመልሰን እናየዋለን። አብራችሁን ቆዩ። الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ሙስሊም ለሆነ ወንድማችን፣ ለሙስሊም ወንድማችን ፈገግታን ማሳየት፣ ጥሩ ፊትን ማሳየት፣ ይህንን አስመልክቶ የእሱን ፈዲላ የእሱን ጥቅም ትሩፋቶች የሚናገረውን ባብ ነው እያበራራን ያለ ነው። ቀጣዩ ሐዲስ حدثنا أحمد بن عبد الوهاب ابن نجدة قال حدثنا أبي قال حدثنا بقية بن الوليد قال حدثني حبيب بن عمر الأنصاري عن أبي عبد الصمد قال حدثتني أم الدرداء عن أبي الدرداء رضي الله عنهما أنه كان لا يحدث حديثا إلا تبسم في حديثه، فقلت له فقال ما رأيت رسول الله صلى الله عليه وسلم يحدث حديثا إلا تبسم. ከኡሙ ደርዳ የተዘገበ ሐዲስ ነው። ኡሙ ደርዳ ከአቡ ደርዳ ነው የሚጠቅሱት። አቡ ደርዳ ሐዲስን በሚናገሩበት ሰዓት ሰውን ሲያናግሩ أنه كان لا يحدث حديثا إلا تبسم في حديثه፣ አንድን ሐዲስ ሲናገሩ ፈገግ እያሉ ነበረ አቡ ደርዳ የሚናገሩት። እና ለምንድን ነው ተብሎ ተጠየቁ። አቡ ደርዳ ለምንድን ነው ሁሌ በተናገሩ ቁጥር ፈገግታን ሐዲስን ሲናገሩ ፈገግ ይላሉ፣ ያኒ ሰውን ሲያናግሩ ፈገግ ይላሉ ተብለው ሲጠየቁ فقال ما رأيت رسول الله صلى الله عليه وسلم يحدث حديثا إلا تبسم አሉ። ምን አሉ ሰይዱና አቡ ደርዳ ረዲየላሁ ዐንሁ? እኔ እኮ ነቢዩን ዓለይሂ ሰላቱ ወሰላም አይቻለሁ፣ ያኒ ሐዲስ በተናገሩ ቁጥር ሁሌ አንድን ሐዲስ አንድን ነገር ሲናገሩ ፈገግ ይሉ ነበረ፣ ያኒ ሳቅ ይሉ ነበር፣ ፈገግታን ያሳዩ ነበር። ያኒ ማ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ሲሉ ያኒ በተናገሩ ቁጥር ፈገግ ያሉ ሆነው እንጂ አይቻቸው አላቅም። ያኒ ሁሌ ሓላቸው እንደዛ ነበረ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማለት ነው። ይህ ሲባል አንዳንድ ሐዲሶች ላይ የመጣውን ነቢያችን ዓለይሂ ሰላቱ ወሰላም ኢዛ ኸጠበ ናስ ካነ ሚስለ ሙንዚር ልጀይሽ፣ ሰራዊትን የሚያስጠነቅቁ ይመስሉ ነበረ ኹጥባ ሲያረጉ፣ ያኒ ዓላ ሰውቱሁ ወሕመረት ዓይናሁ የሚል ነገር እንሰማለን። አይናቸው ይቀላ ነበር፣ ድምፃቸው ጮክ ይል ነበረ።
ልክ ሰራዊትን የሚያስጠነቅቁ ጀይሽ እየመጣላችሁ ነው፣ እንዲህ አይነት ሰራዊት እየመጣ ነው ሊደመስሳችሁ ወይም ከባድ ሰራዊት እያለ እንደሚነግር ሰው ሆነው ነበረ የሚናገሩት ነቢዩ ኹጥባ ሲያደርጉ የሚለው ያኛው ኹጥባ ላይ የነበራቸው ሓል ነው። ከሰዎች ጋር የሚያወሩበት ሰዓት ከሰዎች ሰውን ሲያናግሩ ግን የነበራቸው ሓል ፈገግታ የተሞላበት ነበር የኛ ነቢይ ሰለላሁ ዐለይሂ ወሰለም። ሁለቱ አይጋጩም ማለት ነው። قال حدثنا محمد بن عبد الله الحضرمي قال حدثنا محمد بن عمران ابن أبي ليلى قال حدثني أبي عن ابن أبي ليلى عن أبي الزبير عن جابر رضي الله عنه أنه قال: كان رسول الله صلى الله عليه وسلم إذا نزل عليه الوحي قلت منذر قوم، فإذا سري عنه أو سري عنه فأكثر الناس ضحكا أو ضحكا وأحسنهم خلقا. ሰይዱና ጃቢር ናቸው ሐዲሱን ያስተላለፉት ረዲየላሁ ዐንሁ። ምን ይላሉ ጃቢር? ነቢዩ ዓለይሂ ሰላቱ ወሰላም ዋሕይ በሚወርድባቸው ጊዜ በእሳቸው ላይ ዋሕይ ሲወርድ ቁልተ ነዚሩ ቀውም፣ ያኒ የህዝቦች አስጠንቃቂ፣ አስፈራሪ፣ ሊያስፈራራቸው ሊያስጠነቅቃቸው እንዲህ ነገር እየመጣላችሁ ነው እየመጣባችሁ ነው እያለ የሚያስጠነቅቃቸው ሰው ይመስላሉ አሉ። ያኒ እንደዚያ ናቸው ብለህ ትላለህ። ዋሕይ በሚወርድባቸው ሰዓት ስታያቸው ነቢዩ ዓለይሂ ሰላቱ ወሰላም ቁልተ ነዚሩ ቀውም፣ እኚህማ ህዝባቸውን ሊያስጠነቅቁ የመጡ ሰው አስጠንቃቂ፣ እንዲህ ነገር እየመጣባችሁ ነው እያሉ የሚያስፈራሩ ናቸው ብለህ ትላለህ። ፈኢዛ ሱሪየ ዐንሁ፣ ከዚያ ያ ዋሕይ ወርዶ ልክ ሲያልቅ ሲጠናቀቅ ያ ሲነሳላቸው ፈአክሰሩ ናሲ ضሒካ አይ ተበሱማ፣ ከሰው ውስጥ በጣም ፈገግታን የሚያሳዩት እሳቸው ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። አክሰሩ ናሲ ضሒከን ማለት አይ ተበሱመን፣ ضሒከን መንከትከት መሳቅ አይደለም፣ ክትክት ብሎ ተንከትክቶ መሳቅ ሳይሆን ኢነማ አክሰሩ ናሲ ኢብቲሳመተን ማለት ኢብቲሳመን አው ተበሱመን፣ ፈገግታ እንደሳቸው ፈገግታን የሚያበዛ አልነበረም። ሱብሓነላህ። ወአሕሰኑሁም ኹሉቃ፣ እንዲሁም ከሰው ሁሉ በጣም ያማረ ስነ ምግባር የነበራቸው ረሱላችን ነበሩ ዓለይሂ ሰላቱ ወሰላም ይላሉ። ይሄ ስለ ተበሱም ዐላ ወጅህ ልአኽ አልሙስሊም፣ ሙስሊም ለሆነ ወንድም ጥሩ ፈገግታን ማሳየት ሰደቃ እንደሆነ የሚያሳይ ነው። ከእስልምና ውጪ የሆኑ ሰዎችንም ጥሩ ጸባይ አሳይተን እነሱን ወደ ኢስላም መሳብ በጣም ጥሩ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ለኩፋሮችም ቢሆን ጥሩ ፊትን በማሳየት ጥሩ ንግግርን በማናገር ወደ ኢማን መርተዋል። ልብ እንበል፣ የነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች እነዚያ አንጋፋዎቹ ትልልቆቹ አብዛኛዎቹ ኩፍር ላይ የነበሩ ሰዎች ነበሩ። አብዛኛዎቹ በነቢያችን ዓለይሂ ሰላቱ ወሰላም ዳዕዋ በሳቸው ጥሩ ስነ ምግባር በአኽላቃቸው ተስበው ወደ ኢስላም የመጡ ናቸው። እንግዲህ እኛ ተሰሩፋችንን ተዓሙላችንን እርስ በርሳችን ሙስሊሞች ብቻ በዚያ መገደብ የለብንም። ጥሩ ጸባያችንን በሙስሊም ብቻ መገደብ የለብንም። ጥሩ ጸባይን ከኢስላም ውጭ ላሉ ሰዎች ማሳየትና እነሱን ወደ ኢስላም መሳብ ተገቢ ነው። ረሱል ዓለይሂ ሰላቱ ወሰላም ያንን ጥሩ ስነ ምግባር ያሳዩት የነበረው እኮ እነዚያ ከሃዲ ለነበሩ እሳቸውን በመጥፎ ያስቧቸው ለነበሩ ሰዎችም ጭምር ነው። ሙስሊሞች እኮ ጥቂት ነበሩ። ያ ስነ ምግባራቸው በሙስሊሞች ብቻ የተገደበ አልነበረም። ነቢዩ ሲላኩ አንድም ሌላ ከሳቸው ሌላ ሙስሊም አልነበረም በምድረ ገጽ ላይ፣ እሳቸው ብቻ ነበሩ ሙስሊም። ከዚያ በኋላ ነው እየጠሩ ሰዎችን ወደ ኢስላም ያስገቡት አንድ በአንድ። ሰሓቦቻቸውም ሄደው የሚጠሯቸውም እንደዚሁ ወደ እስልምና እየገቡ እንዲህ እያለ ነው የበዛው። ሐጀተል ወዳዕ ላይ ሐጅ ላይ ብቻ የተገኘው ከ120,000 ይበልጥ ሰሓባ ነው። አላሁ አክበር። ያ ሁላ ፈትሕ ያ ሁላ ድል አላሁ ተዓላ በሰጣቸው ሕክማ፣ በሰጣቸው ጥበብ፣ በሰጣቸው እውቀት፣ በሰጣቸው የዳዕዋ ችሎታ፣ በሰጣቸው ጥሩ ስነ ምግባር አብዛኛው ሰው በዚያ ነው የተሳበው። ሌሎችም እንደዚሁ በፊ ሰቢልላህ በጂሃድ ወደ ኢስላም የገቡም አሉ። ለነሱ ኸይር ነውና ለነሱ ያስፈልጋቸዋልና ጥቅማቸው በዱንያም በአኼራም እድለኛ እንዲሆኑ ኢስላምን መያዝ የነሱ ትልቅ እድል ነውና ይህን እድል እንዲያገኙ ታግለዋቸዋልም ተዋግተዋቸዋልም። ህፃን ልጅን እኮ አንዳንዴ መተን እናበለዋለን፣ ገርፈንም እናበለዋለን። ለምን? ካልበላ ይጎዳል የሚል ነገር ስላለ፣ መስለሐው መብላቱ ነው የሚል ነገር ስላለ፣ ኢስላምንም ለማስፋፋትም ነቢዩ ዓለይሂ ሰላቱ ወሰላም ጂሃድም አድርገዋል። መልካም ስነ ምግባርም ያለው ትልቅ ቦታ እንዳለ ሆነው ድርሻው ትልቅ ሆነው በአላህ መንገድ ላይም ደግሞ ታግለው ሰዎችን ወደ ኢማን ብርሃን አምጥተዋል። ሱብሓነላህ፣ ብዙ ሰዎች ወደ ኢስላም ገብተዋል በዚሁ ምክንያት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ባደረጉት ትልቅ ትግል ያኒ ደምተው ቆስለው ሱብሓነላህ ብዙ ነገር ደርሶባቸው ብዙ ሰሓቦቻቸውን አጥተው ለሰዎች መቃናት፣ ለሰዎች ወደ ሂዳያ መግባት፣ መሀል ላይ ያለው እንቅፋት እንዲነሳና ለሰዎች ዳዕዋ ለማድረግ እንዲመች ብዙ ለፍተዋል የኛ ረሱል ዓለይሂ ሰላቱ ወሰላም። እና ይሄ ጥሩ ስነ ምግባር በጣም ትልቅ የሆነ ሚና ይጫወታል፣ ሰዎችን ወደ ኢስላም ለመሳብ ማለት ነው። ሰዎችን ወደ ዲን አልኢስላም ለማስገባት በእኛ ብቻ አንገድበው፣ በራሳችን ብቻ ለብቻችን ብቻ አናድርገው፣ ሙስሊሞች መካከል ብቻ አናድርገው። ነዓም ተዋዱዓችን ለሙስሊሞች ነው። ተዋዱዕ እንሆናለን ከኔ ይበልጣል ብለን። በአላህ የካደ ሰው ግን አሁን ባለበት ሐል ላይ ካንተ ከሙእሚኑ አይበልጥም። የመጨረሻውን አላህ ነው የሚያውቀው። ስለዚህ ተዋዱዕህ ለሙእሚን ነው። ጥሩ ጸባይ ማሳየትህ ለሙእሚንም ለካፊርም ነው። ተዋዱዕ ለሙእሚን መሆን እንዳለበት አላህ ይነገረን። የሙእሚኖችን ባህሪ ሲነግረን እነዚያ አዒዛኡ ያኒ በጣም ሸዲድ ናቸው፣ በጣም አንበሳ ናቸው። ማን ላይ? ኩፋሮች ላይ። በመካከላቸው ውሳ እርስ በርሳቸው ውሳ ለስላሳ ናቸው። ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩክዐን ሱጀዳ። ያኒ እነዚያ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ያሉ የነቢዩ ባልደረቦች ሰሓባዎች እነማን ናቸው? አሽዳኡ ዐለል ኩፋር፣ በአላህ ጠላት ላይ ሸዲዶች ናቸው። ሸዲዶች ናቸው እንዲቃኑ እንዲመሩ፣ የአላህን ዲን አፈርሳለሁ ብሎ የተነሳ ላይ ዝም አይሉትም። ሱብሓነላህ፣ ይሄ ሰው የአላህን ሕግ እሽራለሁ እያለ የሚጥር ሰው ነውና የፈጠረውን ጌታ አልቀበልም ብሎ ዳዕዋ የተደረገለት አልሰማም የሚል ሰው ነውና አሽዳኡ ዐለል ኩፋር፣ በካፊሮች ላይ በጣም ኃይለኞች ናቸው። ሩሐማኡ በይነሁም፣ በመካከላቸው ግን በጣም ተራሑም አላቸው፣ ይተዛዘናሉ። ነቢዩ ዓለይሂ ሰላቱ ወሰላም ተዋዱዕ እንዲያደርጉ የታዘዙት ሙእሚን ሆነው ለተከተሏቸው ሰዎች ነው። ወኽፊድ ጀናሐከ ሊመን ኢተበዐከ ሚነል ሙእሚኒን፣ ያኒ ለተከተሉ ሙእሚኖች የመተናነስ ክንፍህን ዝቅ አድርግላቸው ብሎ አላቸው። ስለዚህ ለሙእሚኖች እንተናነሳለን፣ ለካፊሮች ጥሩ ጸባይም እናሳያቸዋለን፣ ወደ ኢስላም ለመሳብ እንሞክራለን። መሳባቸው መምጣታቸው ለነሱ ጥቅም አለውና ማለት ነው። እና ብዙ ሰዎች የሚያስቡት እኛ ጥሩ ጸባይ ለሙስሊም ብቻ ነው ማሳየት ያለብን፣ ለካፊር ጥሩ ጸባይ ማሳየት የለብንም የሚል ግምት የሚያድርባቸው አሉ። ይሄ ስህተት ነው። ይሄ ስህተት ነው ጨርሶ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ቂሳዎችን ብዙ ነገሮችን ሰምተናል። ጥሩ ለሆነላቸው ላመነባቸው ብቻ ሳይሆን ለሌላውም ጥሩ ጸባይ አሳይተዋል። በመልካም ስነ ምግባር ዳዕዋ አድርገዋል። መልካም ስነ ምግባር ለኢስላም ትልቅ የሆነ ጥሪ ያደርጋልና በራሱ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ ከኢስላም ሌላ ሐቀኛ ዲን ቢኖር ኖሮ ጥሩ ስነ ምግባር ይሆን ነበር አሉ፣ ብቻውን ማለት ነው። ትልቅ ነገር ነው ጥሩ ጸባይ፣ ጥሩ ስነ ምግባር በጣም ትልቅ ቦታ ያለው ነገር ነው። ብዙ ሰው የሚደመመው በሱ ነው። አንተ ብዙ ነገር ብታናግረው እንደዚህ ተብሏል፣ እንደዚህ ተብሏል፣ እንደዚህ ተብሏል ብትነግረው፣ ሐዲስ ላይ ቁርአን ላይ ብትለው ጸባይህ መጥፎ ከሆነ፣ ሁሌ ፊትህ ጨፍግጎ የሚታይ ከሆነ፣ የምትኮሳተርበት፣ የምትጩህበት፣ ምን የምታደርግበት ከሆነ ይህ ሰው አይሳብም። በጥሩ ፈገግታ ነቢዩ ዓለይሂ ሰላቱ ወሰላም በመከሩና ባስተማሩ መልኩ በመልካም መልኩ ግን ጥሪ ስናደርግለት ዳዕዋ ስናደርግለት የመስማት ሁኔታው ይጨምራል። ለዚያ ነው ዑለማዎች ምን ይላሉት? ኢዛ ወጀድተ ጠሪቀን ኢለል ቀልብ ወጀድተ ጠሪቀን ኢለል ኡዙን። ወደ ልብ የምትደርስበት መንገድን ካገኘህ ወደ ጆሮ መንገድ ታገኛለህ። አግኝተሃል። በቃ መጀመሪያ ሰውየው ልብ ውስጥ ግባ ማለት ነው። ዳዕዋ የምታደርግለት ሰው መጀመሪያ በጥሩ ጸባይህ ልብ ውስጥ ግባ፣ ይውደድህ እንደማለት ነው። ከወደደህ ወደ ልቡ የምትገባበትን መንገድ ካገኘህ ያም ጥሩ ስነ ምግባር በማሳየት በአኽላቅ በልስላሴና በጥሩ ፈገግታ ልቡን ካገኘኸው ወደዛ መግባት ከቻልክ ኸላስ፣ ከዛ በኋላ ስትነግረው ይሰማሃል፣ ስትመክረው ይቀበልሃል ማለት ነው። ያንተን ምክር ሊሰራበት ይፈልጋል። አለዚያ ግን ወደ ልቡ ቦታ ካላገኘህ፣ መግቢያ መንገድ ካላገኘህ ግን የምትናገረው ነገር ሁሉ ይበራል ማለት ነው። ይህ ማለት አኽላቅ ጥሩ ስነ ምግባር የሌላቸው ሰዎች በዳዕዋቸው ላይ እንከን ይገጥማቸዋል። ዳዕዋቸው እምብዛም ስኬታማ አይሆንም። በዳዕዋቸው ላይ ስኬት የምታይባቸው ሰዎች እነማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ያወደሷቸው በመልካም ስነ ምግባር የተካኑ ጥሩ ባህሪን የተላበሱ ሰዎች፣ ለሰው ኸይር የሚያስቡ፣ እኔ ይህንን ሰው እንዴት አድርጌ ነው ማድነው ብለው የሚጨነቁ። አንድ ህፃን ልጅ እኮ ወደ እሳት እየሄደ እያለ አንተ አንተ ቢባል ደንግጦ ሮጦ ወደ እሳት ውስጥ ጭራሽ ሊገባ ይችላል። ፍጥነቱን ነው የምንጨምርለት፣ እንደውም የሚገሰግስበትን ፍጥነት ሁላ እንጨምርለታለን ማለት ነው። ቀስ ብለን ነው በልስላሴ ወደዚያ አቅጣጫ እንዳይሄድ የምናዞረው። ልቡን የሚሰርቀውን ነገር አሳይተን ነው እንጂ የሚያስደነግጠውን ነገር ነግረነው ወይም ጩኸንበት ወደዚያ ጭራሽ ሮጦ ቶሎ እንዲገባበት አናደርገውም። ይሄ ሕክማ አይደለም፣ ጥበብ አይደለም። ጥበብ ምንድን ነው? እንዲህ አይነቱን ሰው ቀስ ብሎ ማቅረብ ነው። ህፃን ልጅን ልክ እንደዚያ እንደምናድነው እንዲህ ከዲን የሚርቁ ሰዎች፣ ስለ ዲን አሕካም መስማት የሚከብዳቸው ሰዎች ስለ ጥሩ ስነ ምግባር የሰማነውን ተግባራዊ በማድረግ በዚህ ጥሩ ስነ ምግባር እንስባቸዋለን። ያኔ የምንላቸው ምክር ይሰማሉ ማለት ነው። ከዚህ ጋር የምናነሳቸው አርዕስቶች በጣም ብዙ ናቸው። ስለ መልካም ስነ ምግባር፣ ወደፊት ደግሞ ስለ ሆደ ሰፊነት፣ ስለ ቻይነትና ረጋ ስለማለት የሚናገር ባብ አለ። በሌላ ደርሳችን ላይ ኢንሻአላህ የምናየው ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።